አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? እኛ አለን አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ አፍያ፣ ጤንነት ሁሉ ሰላም ነው ወይ? እስኪ ዛሬ ደግሞ ምሳ እንቋጥር። ያው አገልግል የለንም። የምሳ መቋጠሪያ አገልግል ነበረ። ብፈልግ ባስፈልግ በገበያው አጥቼ የምር አገልግል እኮ ይጣፍጣል። እና በዛ ፋንታ በእንደዚህ አይነት ነው እንግዲህ ምሳ የሚቋጠረው በሀገራችን። ምሳ እንቋጥር። አባወራው አረም ነው ያለው። እኔ ደግሞ ቋጥሬ ምሳ አድርስለት ነው ያለውን ሂደት ተከታተሉኝ። እና መቼም የወጥ አሰራር ሙያዬን ታውቃላችሁ። ትንሽ እንጀራው ቆርፈድ ብሏል። ምክንያቱ ደግሞ ሁለተኛ ቀኑ በቀን በቀን አይጋገርም። አሁን ይሄ ሲደረግበት ራስ ይላል። በቃ እሱን ጨርሰን ደግሞ ሩዝ እናደርጋለን። በነገራችን ላይ ሩዛችን ይቺ ናት። የወርድ አልቆብኝ እናም ደግሞ በካሮት ነበር የምሰራው። ካሮት አልቆብኝ ዝም ብዬ ነው የሰራሁት። ይሄ ግን እንትን ነው፣ ቆሻሻ እንዳይመስላችሁ ቀረፋ ወይም ግርፋ የምትሉት ማለት ነው። ጠረኑ በጣም ነው ደስ የሚለው። ለዛ ነው ጣል ጣል ያደረኩበት ማለት ነው። እዛ ከለሩ ቢጫ ባይሆንም ይጣፍጣል። በቅመም አድርጌ ነው የሰራሁት። ያው የኔ ሙያ የታወቀ ነው። የመሰከራችሁ እናንተው ናችሁ እና ለሁለት ሰው ስለሆነ ነው። እኔም እዛው ነው የምበላው፣ ያለ ባሌ አይበላኝም። እቺ ሽንኩርት ናት በነገራችን ላይ። እና ምሳችን በዚህ አይነት መልኩ ተቋጥራለች። ውሃና አንዳንድ ነገሮችን አደርግና ወደ እርሻ ማሳው ነው የምወስዳችሁ ዛሬ አብሬ ማለት ነው። እና እዚህ extra ዳቦ እንጨምርበታለን። ምናልባት ወጡ ከበዛ ከእንጀራው ማለት ነው። ዳቦ በወጥ እኔ ስለምወድ ነው። እቺ ስንት ናት? 10 ብር ናት። እሺ የኑሮውን ርካሽነት ተመልከቱ። እቺም ያው ግማሽ ተበልታለች እንጂ ያበሻውን ዳቦ የቤት ባለሙያ ዋላሂ ሙያ የለሽም አለችኝ። አንዲታችንም ይላታል ይሄንነት እንደ ስናረም እስከ ማታ ተቆየን ማለት ነው። በዚች በውሃ እናወራረዳታለን። በቃ እችን እንቆጣጠራለን። ፌስታል እንፈልግና ማለት ነው። እና እንደዚህ ነው። ጥሩ ጥሩ ሚስት ለባሏ እንዴት ነው ንግስት ናት ነው ይባላል። እና ቪዲዮ እንዳይረዝም ቆይ እና እቃችንን ቆጣጥረን ይሄችን ዳንቴል ጣል አድርገንባታል። ጥሩ አይደለም እንዲሁ ዝም ብሎ ዘል ዘል ማለት ያለ ዳንቴል ማለት ነው። እንደዚህ እና ደግሞ አብረን እንሄዳለን እና ጉዞ ጀምሬያለሁ እላችኋለሁ። እስቲ በየት እንደሚሄድ ገምቱ። ይሄን የሚያውቅ ይሄን እስቲ ገምቱ የት አካባቢ እንዲሆን። በነገራችን ላይ ይሄ ዘንድሮ ነው የተሰራ። ይሄ ገረግንቲ ምናምን የፈሰሰበት ይሄ ዘንድሮ ነው። ይሄ ለፍሳሽ የተሰራለን። እስቲ ገምቱ በየት በኩል እንዲሆነ እርሻችን ማሳ እዩ። ለእናንተም አልሆነው ነገር የለኝ ሊናፍቅ ይችላል በሚለው ሂሳብ ነው። የምር አይደለም እዛ ያለ ራሱ ሊናፍቀው ይችላል። እርጥብ ነገር፣ አረንጓዴ ነገር፣ ክረምት ደስ ይላል። ልምላሜ ነው በቃ። የኛ ማሳ እኮ ሩቅ ነው፣ ቅርብ እንዳይመስላችሁ እንደምታዩት። እንግዲህ ወደ ማሳችን እየተቃረብን ነው። ቪዲዮ እንዳይረዝምባችሁ ስደርስ ባሳያችሁ አይሻልም? ነው አረንጓዴ ነገር ይመቻል። ብርሃን። ብስሚላ።
አላልኩም። አይገርምሽም ነው ብያለሁ።
ምንም አይደለም። አብረን እዛ ስለመጣን አብሬያችሁ ባሌ አረም ሄዶ ምሳ ላድርስለት ልሄድ ነው አልኳቸው።
አረሙ ይሄ ነው።
አብላችሁ ደርሰናል።
መሐመድ፣ መሐመድ፣ ኧረ
ኧረ ና ብላተው እኮ ጨምርበት። እና የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም።